ሰላም ጤና ይስጥልኝ። የአመሻሽ የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። በቅድሚያም አርዕስተ ዜናዎች። የሰላም ግንባታ አካታችነትና የማህበረሰቡን ፍላጎት ያገናዘበ መሆን እንዳለበት ፕሬዝዳንት ሳህለወርቅ ዘውዴ አስገነዘቡ። ዓለም አቀፍ የጥቁር ሕዝቦች የታሪክ፣ የቅርስና የትምህርት ማዕከል መቀመጫውን አዲስ አበባ እንዲሆን ወሰነ። የገቢዎች ሚኒስቴር በታክስ ሕጎች ያሰለጠናቸውን ከ4000 በላይ ግብር ከፋዮችን አስመረቀ። የቴክኒክ እና ሙያ ስልጠና መግቢያ ነጥብ ይፋ ሆነ። በሕገ ወጥ የወርቅ አምራቾችና አዘዋዋሪዎች ላይ የተጀመረው እርምጃ ተጠናክሮ እንደሚቀጥል ተገለጸ። ከውጭ ሞሮኮ ለመጀመሪያ ጊዜ በሀገር ውስጥ የተሰራውን መኪና ለሽያጭ አቀረበች። ወደ ዝርዝር ዜናዎቹ አልፋለሁ። የሰላም ግንባታ አካታችና የማህበረሰቡን ፍላጎት ያገናዘበ መሆን እንዳለበት ፕሬዝዳንት ሳህለወርቅ ዘውዴ አስገነዘቡ። ፕሬዝዳንቷ ከተባበሩት መንግስታት ድርጅት የሰላም ግንባታ ኮሚሽን አባላት ጋር ተወያይተዋል። በውይይቱ ስለ ኮሚሽኑ እንቅስቃሴ፣ ችግሮችና ቀጣይ ስራ ላይ ማብራሪያ ተደርጓል። ፕሬዝዳንት ሳህለወርቅ ዘውዴ ለጥረቱ አመስግነው ግጭት እንዳይከሰት ካልተደረገ፣ እርስ በርስ የመዋጋት፣ የመግደል፣ የማውደም አዙሪት ካልተበጠሰ ዘላቂ የሰላም ግንባታ ዘበት ነው ብለዋል። የሰላም ግንባታ አካታችና የማህበረሰቡን ፍላጎት ያገናዘበ መሆን እንዳለበትም ከራሳቸው ልምድ በመነሳት ማስገንዘባቸውን ከፕሬዝዳንት ጽህፈት ቤት የተገኘው መረጃ ያመለክታል። ዓለም አቀፍ የጥቁር ሕዝቦች የታሪክ፣ የቅርስና የትምህርት ማዕከል መቀመጫውን አዲስ አበባ እንዲሆን ወሰነ። ዓለም አቀፍ የጥቁር ሕዝቦች የታሪክ፣ የቅርስና የትምህርት ማዕከል መቀመጫው አዲስ አበባ እንዲሆን መወሰኑን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ለሀገር ውስጥ እና ለውጭ ሀገር መገናኛ ብዙኃን በሰጡት ሳምንታዊ መግለጫ እንደገለጹት ዓለም አቀፍ የጥቁር ሕዝቦች የታሪክ፣ የቅርስና የትምህርት ማዕከል መቀመጫው አዲስ አበባ እንዲሆን ተወስኗል ብለዋል። ማዕከሉ ምስረታውን ህዳር 28 በአዲስ አበባም ያበስራል። ይህም ትልቅ የዲፕሎማሲ ስኬት ነው ብለዋል። የዋና መስሪያ ቤቱን መቀመጫ በተሰራው የዲፕሎማሲ ስራ ኢትዮጵያ እንዲሆን ተወስኗል ብለዋል። ማዕከሉ በኢትዮጵያ መሆኑ ኢትዮጵያ ለጥቁር ሕዝቦች ነጻነት የከፈለችውን መስዋዕትነትና ለጥቁር ሕዝቦች ድምጽ በማሰማት ረገድ የነበራትን ሚና እውቅና የሰጠ ነው ብለዋል። በመግለጫው ማዕከሉ ከዲፕሎማሲ ጠቀሜታ ባሻገር ማህበራዊና ኢኮኖሚያዊ ጠቀሜታው ትልቅ ነው ያሉት አምባሳደር መለስ አለም በምስረታው ዕለት የዓለም የጥቁር ሕዝቦች ተወካዮች፣ ምሁራን፣ ተቋማት እንዲገኙ ተገልጿል። የገቢዎች ሚኒስቴር በታክስ ሕጎች ያሰለጠናቸውን ከ4000 በላይ ግብር ከፋዮች አስመረቀ። የገቢዎች ሚኒስቴር በሁሉም ቅርንጫፍ ጽህፈት ቤቶች በቀጥታ ታክስ፣ ቀጥታ ባልሆኑ ታክሶችና በታክስ አስተዳደር ያሰለጠናቸውን 4079 ግብር ከፋዮችን አስመርቋል። በምረቃ መርሃ ግብሩ የተገኙት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ እንደገለጹት ግብር ከፋዩ ማህበረሰብ መሰረታዊ የታክስ እውቅና ኖሮት ታክሱን በፈቃደኝነት አሳውቆ የመክፈል ባህሉን እንዲያዳብር የተለያዩ ትምህርት መስጫ ዘዴዎች በመጠቀም ስልጠና ሲሰጥ ቆይቷል ብለዋል። ስልጠናው ግብር ከፋዮች ታክስን አውቆ መክፈል ብልህነት መሆኑን ተረድተው እንዲከፍሉ ከፍተኛ ሚና ይኖረዋል ብለዋል። ዜጎች የታክስ እውቀት ኖሯቸው የሀገር ክብር የሆነውን ግብር እንዲከፍሉ ቀጣይነት ያለው ስልጠና እንደሚሰጥ ሚኒስትሯ ገልጸዋል። የቴክኒክና ሙያ ስልጠና መግቢያ ነጥብ ይፋ ሆነ። የስራና ክህሎት ሚኒስቴር በ2016 ዓ.ም የቴክኒክና ሙያ ስልጠና ተቋማት ገብተው በተለያዩ የሙያ መስኮች ስልጠና የሚወስዱ ተማሪዎች የመግቢያ ነጥብ ይፋ አድርጓል። የስራና ክህሎት ሚኒስትር ሙፈሪያት ካሚል እንደገለጹት ዜጎች ወደ ቴክኒክና ሙያ ማሰልጠኛ ተቋማት የሚመጡት መሄጃ ስላጡ ሳይሆን ያላቸው እምቅ አቅም አውጥቶ መጠቀም ሲችሉ ነው ብለዋል። የቴክኒክና ሙያ ተቋማት ለዜጎች እድል ፈጠራ አቅሞችና ተጨማሪ አማራጭ የሚሰጡ ተቋማት ያደርጋቸዋልም ብለዋል። ከባለፈው ዓመት ጀምሮ ተግባራዊ እየተደረገ ባለው አዲሱ የትምህርትና ስልጠና ፖሊሲ መሰረት ከዚህ ቀደም ደረጃ 5 ብቻ ተገድቦ የነበረው የቴክኒክና ሙያ ስልጠና የእድገት መሰላል እስከ ደረጃ 8 እንዲሆን መደረጉን ጠቁመዋል። ይህም ፖሊሲው ደረጃ 6ን ከመጀመሪያ ዲግሪ፣ ደረጃ 7ን ከማስተርስ እንዲሁም ደረጃ 8ን ከዶክትሬት ዲግሪ ትይዩ እንዲሆን አድርጓል ሲሉ ገልጸዋል። ስለሆነም በዚህ ዓመት የከፍተኛ ትምህርት መግቢያ ነጥብ ያመጡ ተማሪዎች ወደ ቴክኒክና ሙያ መግባት ቢፈልጉ በደረጃ 6 ገብተው መሰልጠን እንደሚያስችላቸው አመላክተዋል። ዘንድሮ ለመጀመሪያ ጊዜ በደረጃ 6 የቴክኒክና ሙያ ሰልጣኞች እንደሚስተናገዱም ጠቁመዋል። በዚህም ዓመት በተቀመጠው መስፈርት መሰረት በክልሎች አማካኝነት የሰልጣኞች ምደባ ይደረጋል ብለዋል። በዚህም በተያያዘው የስልጠና ዘመን ከ632 ሺህ በላይ ተማሪዎች የስራ ገበያውን የሰው ኃይል ፍላጎት መሰረት ባደረገ መልኩ ከደረጃ 1 እስከ ደረጃ 5 እንደ ውጤታቸው ተመድበው እንደሚሰለጥኑም ጠቅሰዋል። በህገወጥ የወርቅ አምራቾችና አዘዋዋሪዎች ላይ የተጀመረው እርምጃ ተጠናክሮ እንደሚቀጥል ተገለጸ። በቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን የተመራ የከፍተኛ አመራሮች ልዑክ በመንጌ ወረዳ በመገኘት የወርቅ አምራች ማህበራትን የስራ እንቅስቃሴ ጎብኝቷል። ርዕሰ መስተዳደር አቶ አሻድሊ ሀሰን በዚህ ወቅት የማዕድን ሀብት ለአገር ኢኮኖሚ እድገት የጀርባ አጥንት መሆኑን ገልጿል። በዘርፉ የተሰማሩ ማህበራት የሚገኘውን ምርት በትክክል ወደ ብሔራዊ ባንክ በማስገባት ለክልሉ ብሎም ለአገር የኢኮኖሚ እድገት የበኩላቸውን ድርሻ መወጣት እንዳለባቸው አሳስበዋል። የክልሉ መንግስት በህገወጥ የወርቅ ወርቅ አምራቾችና አዘዋዋሪዎች ላይ የጀመረውን እርምጃ አጠናክሮ እንደሚቀጥል አቶ አሻድሊ መናገራቸውን ከክልሉ መንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። በጉብኝቱ የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰንና ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳን ጨምሮ የክልል፣ ዞንና የወረዳ ከፍተኛ አመራሮች ተገኝተዋል። ከውጭ፣ ሞሮኮ ለመጀመሪያ ጊዜ በሀገር ውስጥ የተሰራውን መኪና ለሽያጭ አቀረበች። ሞሮኮ ኒኦ ሞተርስ በተባለው የሀገር ውስጥ መኪና አምራች ኩባንያ የተገጣጠመውን መኪና ለሽያጭ አቅርባለች። በተያያዘው ወር ይፋ የሆነው ይህ መኪና ከደቡብ አፍሪካው ሪኖልት መኪናና ከቻይና የመኪና ብራንዶች ጋር ይወዳደራል ነው የተባለው። መኪናው ሶስት መስኮቶች ያሉት የመንገደኞች ተሽከርካሪ ሲሆን 20 ሺህ ዶላር እንደሚያወጣም ተገልጿል። በኒኦ ሞተርስ መስራች ዋና አስፈጻሚ ናሲም ቤልካየት ተሽከርካሪው የሀገር ውስጥ አውቶሞቲቭ ማምረቻ ስርዓትን በመጠቀም ሙሉ በሙሉ በሀገር ውስጥ ባለሙያዎች ተቀርጾ የተሰራ የመጀመሪያውን ሞሮኮ ሰራሽ መኪና ነው ብለዋል። ኒዮ ሞተርስ ኩባንያ በአመት 3000 በላይ መኪኖችን ያመርታልም ተብሏል። በፈረንጆቹ 2017 የተመሰረተው ኒዮ ሞተርስ የሰሜን አፍሪካዋን ሀገር ሞሮኮን የመኪና የንግድ ማዕከል ለማድረግ ዓላማ አለው መባሉን ብሉምበርግን ጠቅሶ አርቲ ዘግቧል። ለአመሻሽ የነበሩን የዊርቱ ሚዲያ ዜናዎች ይህን ይመስላሉ። ከሌሎች ፕሮግራሞቻችን ጋር አብራችሁን ቆዩ።